በመሬት ላይ የሚኖር ግንባታ ክልከላና ኃላፊነትን የሚመለከት የመሬት ምዝገባ መጀመሩን አውቀናል። በዚህም መሰረት መሬት ከጎረቤት መቀላቀልና መክፈልን በሚመለከትም ገደብና ተጠያቂነት ማስቀመጡ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳወቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በመሬት ላይ የሚኖር ግንባታ ክልከላና ኃላፊነትን የሚመለከት የመሬት ምዝገባ መጀመሩን ሰምተናል። በዚህም መሰረት መሬት ከጎረቤት መቀላቀልና መክፈልን በሚመለከትም ገደብና ተጠያቂነት ማስቀመጡ ታውቋል። የመሬት ዘርፉንና በዘርፉ የሚስተዋሉ ብልሹ አሰራሮችን የሚያስቀር ስርዓት እያበለጸገ መሆኑን የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ገልጿል። በኤጀንሲው የተቀናጀ የመሬት ነክ መረጃ ማልማት፣ ማደራጀትና ማስተዳደር ዳይሬክተር የሆኑት አቶ ኤልያስ ኢብራሂም እንደገለጹት የመሬት ዘረፋን ጨምሮ በዘርፉ የሚስተዋሉ ሌብነትና ብልሹ አሰራሮችን ማስቀረት የሚያስችል ስርዓቶች እየበለጸጉ ይገኛሉ። ሲስተሙ ተጠናቆ ወደ ስራ ሲገባ ባለይዞታዎች ይዞታቸውን በሚመለከት በማንኛውም ጊዜ የትኛውንም አይነት መረጃ ቤታቸው ሆነው ማግኘት እንደሚችሉ አስታውቀዋል። ባለይዞታዎች መረጃ በቀላሉ ማግኘት የሚችሉበትን ስርዓት መፍጠር ከተቻለ ዘርፉ ለሌብነትና ብልሹ አሰራር ያለውን ተጋላጭነት ማስቀረት እንደሚቻልም አመልክተዋል። የሲስተሙ መበልጸግና ተግባራዊ መደረግ ብልሹ አሰራርን ይቀርፋል፣ የመሬት ወረራንም ያስወግዳል ብለዋል። ወደ ፍርድ ቤት የሚሄዱ ብዙ የድንበር ይገባኛል ክርክሮችንም በማስቀረት የፍርድ ቤት ጫናንም እንደሚቀንስ ነው ያስታወቁት። ኤጀንሲው እያበለጸገ የሚገኘው ሲስተም የመሬት ስፋቱ፣ ባለይዞታው በሕግ የተሰጠው መብት፣ ክልከላና ኃላፊነትን የሚያመለክት፣ ከመንገድ ከግንባታ ፈቃድ አንጻር አካባቢ ላይ እንዲለማ የሚፈለገውንና የሚከለከለውን ያካተተ መሆኑንም ጠቁመዋል። ህብረተሰቡ በዚህ ደረጃ በቂ መረጃ ካገኘ ከማንም ጋር ድርድር ውስጥ የመግባት አጋጣሚ አይፈጠርም፣ ብልሹ አሰራርና ሌብነትም አይኖርም። ባለጉዳዩ አገልግሎት ለማግኘት ማሟላት የሚገባው መስፈርት ምን እንደሆነ ማወቅ ከቻለ ለሌሎች ድርድሮች በር አይከፍትም ብለዋል። የሲስተሙ መዘጋጀት እንደ ሀገር በከተማ በመሬት ጉዳይ ላይ ለሚነሱ ማናቸውም ውሳኔዎች ትልቅ ግብዓት እንደሚሆን አመልክተው ኤጀንሲው የመሬት ነክ መረጃ ብቻ ሳይሆን የማህበራዊና ኢኮኖሚያዊ መረጃዎችን ከህብረተሰቡና ከሌሎች ከሚመለከታቸው ተቋማት እንደሚሰበስብ ታውቋል። እነዚህንም ከመሬት ጋር በማስተሳሰር ለውሳኔ ሰጪ አካላት ጭምር ያቀርባል ብለዋል። ካዳስተር ሲረጋገጥና ምዝገባ ሲከናወንም አጎራባቾችን በማስማማትና በማግባባት እንደሚከናወን አስታውቀዋል። አጎራባቾቹ ባይስማሙ መፍትሄ እንዲያገኙ ወደ መብት ፈጣሪ ይላካሉ ተብሏል። ተረጋግጦ የሚመዘገበው ተግባቦት ስለሆነ የፍርድ ቤቶችን አላስፈላጊ ጫና እንዲሁም የደንበኞችን አላስፈላጊ እንግልትን እንደሚያስቀርም አስታውቀዋል። ብዙ ነገሮች በጅምር ደረጃ ላይ እንደሚገኙ ያመለከቱት ኃላፊው ለዚህ ስራ እንዲሆንም ተቋሙ መረጃ የማሰባሰብ ስራ እየሰራና ከተለያዩ ተቋማት መረጃ እያሰባሰበ እንደሚገኝ አመልክተዋል። ከስፔስ ሳይንስ፣ ከጂኦስፓሻል፣ ከፕላንና ልማት ቢሮ፣ ከመሬት ይዞታ ልማት ቢሮ፣ ከውሃ ልማትና ከመንገዶች መረጃዎችን የማሰባሰብ ስራ በመስራት ላይ እንደሆነ አስታውቀዋል። በአብዛኛው እየተሰራበት የነበረው መሬት ነክ መረጃዎች ላይ እንደነበር አመልክተው በቀጣይ ደግሞ የማህበራዊና ኢኮኖሚያዊ መረጃዎች ላይ በስፋት እንደሚሰራ አስታውቀዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።